ምርኮኛ ቆንጅት ብርሃነ ክፍል 27። ዛሬ ሚሚ በጊዜ ነው ከስራ የተመለሰችው። ስትገባ እናቷን ሮቤልን ሰላም ካለች በኋላ ፍሬ አልመጣችም እንዴ አለች ሮቤልን። አሁን ነው የወጣችው አለ ሮቤል። ሚሚ ወደ መኝታ ክፍሏ ገብታ ቦርሳዋን አላስቀመጠችውም። እክፍሉ መሃል ቆመች። ግራ ግብት እንዳላት ነች። ምስቅልቅል ያለ ስሜት አእምሯን ተቆጣጥሮታል። ሚሚ ብለው ተጣሩ እናቷ። እመት አለችና ቦርሳዋን አልጋ ላይ ወርውራ ወደ እናቷ ሄደች። መክሰሽ እምቢ እንጂ ምን ነው ገብተሽ ቀረሽ አሏት እናቷ። ይቅርብኝ እባክሽማ ልመጣ ስል ነው ሻይ የጠጣሁት አለቻቸው። ውሸቷን ነው። ዛሬ ምሳ ሳትበላ ነው የዋለችው። ተመልሳ ወደ መኝታ ክፍል ገባች። ውሎዋን መርሳት አልቻለችም። እንዴት ፈታኝ ዕለት ነበር። በመጨረሻ ግን ተሳክቶላታል። የምትፈልገውን ሰነድ ከሀገር ግዛት ጽሕፈት ቤት አውጥታ ለሚመለከተው ሰው አቀብላ ነው ወደ ቤት የመጣችው። ተልኮ ከተሳካ ለፓርቲው ትልቅ ስኬት፣ ለመንግስት ደግሞ ትልቅ ውድቀት ነው። ቢሳካም ባይሳካም ሚሚ ከእንግዲህ እዚህ አካባቢ መታየት አይደለም ያለችበት ቦታ ሊታወቅ አይገባም። በሌሊት አዲስ አበባን ለቃ መውጣት አለባት። ከአዲስ አበባ ለመውጣት የሚያስችላት ማንኛውም ሁኔታ ተመቻችቶላታል። ጫፍ ላይ ስትደርስ ግን መንፈሷ እርብሽ ብሎባት እንዴት አድርጋ ነው እናት እህቷን ወንድሞቿን ትታ የምትሄደው? አልጋው ላይ በጀርባዋ ተዘርግታ ጣሪያው ላይ አፈጠጠች። ድንገት አንድ መዝሙር በጆሮዋ ተሰማት። ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼ ጉቬራ በውስጧ ዘመረችው። በሀሳቧ የአሲምባ ተራራ ተመለከተች። ወጣችው፣ ወረደችው። ራሷ እዚያ ካሉ ተዋጊዎች እንደ አንደኞቹ አድርጋ አየች። ከእርሷ በፊት በርካታ መሄዳቸውን ሰምታለች። መንፈሷ ሲጠነክር ተሰማት። ልልፈሰፈስማ አይገባኝም አለች ለራሷ። ተነሳችና እቃዎቿን ማዘጋጀት ጀመረች። በመጀመሪያ ወረቀቶቹን አንድ ባንድ እያወጣች መቃጠል ያለባቸውን ለየች። ከዚያ ደግሞ ልብሶቿን ማውጣት ጀመረች። ከሁለት ልብስ በላይ እንደማያስፈልጋት ተነግሯታል። ለመንገድ ሊሆን የሚችል ሁለት ሱሪ ከላይ የሚለበስ ካኒተራ መረጠች። በቃ አንድ ጠዋት ስትወጣ የምትደርበው ወፈር ያለ ጃኬት ይዛለች። ሚሚ አለች ፍሬ ህይወት ወደ እርሷ እየመጣች። እመት አለች ሚሚ ወረቀቱ ላስቲክ ውስጥ እየከተተች። በደህና ነው የፈለግሽ አለች ፍሬ ቆም ብላ ሚሚን እየተመለከተች። ደህና ነኝ አለች ሚሚ። አባባሏ የሆነ ቅላጼ ያለው አይመስልም አለች ፍሬ ህይወት ድምጿን ዝቅ አድርጋ። መሄዴ ነው ፍሬ አለች ሚሚ ትቷት የነበረው መረበሽ እንደገና እየተሰማት። የት አለች ድንገት ጥቂት ሀሳብ ስታደርግ ይህንን ጥያቄ መጠየቅ አያስፈልጋትም። ፍሬ ህይወት ከቅርበት ጊዜ ወዲህ የብዙ የፖለቲካ ሰዎች ከአዲስ አበባ መሄድ እየተለመደ ነው። እርሷ ግን ማረጋጋት አለባት። ሚሚ ልጅ ናት፣ የታናሿ ታናሽ ግን ግድ ነው። ብዙዎች ሄደዋል፣ ከዚያ በላይ ተሰውተዋል። ስለዚህ ሚሚን ልታበረታት ይገባል። እራሷን አረጋጋች። ፈራሽ እንዴ ታዲያ አለች ኮስተር ብላ። ሳይሆን እማዬን አለች አንጠልጥላ ተወችው። እሱ ልክ ነው፣ ግን ባትሄጂ የሚከተለው ምንድን ነው? ለማዬ ልጅ ተገደለች ከማለት ሄደች ማለት ይቀላታል አለቻት። ልነግራት ግን አልችልም አለች ሚሚ ቀስ በቀስ የተረበሸ ስሜቷ እየተረጋጋ። መንገድ አይጠብቅሽም አለች ፍሬ ህይወት የበለጠ ተረጋግታ። ሚሚ አንገቷ ላይ ተጠመጠመች። ተቃቀፉ። ሁለቱም ላለማልቀስ ጥረት እያደረጉ ባሉበት እናት እናንተ ልጆች የሚል የእናታቸው ድምጽ ገላገላቸው። ምን እያደረጋችሁ ነው? እራት መብላት አልፈለጋችሁም? አሉ እናታቸው። ሚሚና ፍሬ ህይወት ተከታትለው ወደ ሳሎን ገቡ። ፍሬ ህይወት ስሜቷን ለመሸፈን እያደረገችው ጥረት ውጫዊ ገጽታዋን ቢቀይረውም ውስጧ ግን እንደተረበሸ በሀሳብ እንደተወጣጠረ ነው። አስቻለው ከሀሳቧ ልታወጣው ስለነዘርአይ ማሰቧን ልታቆም አልቻለችም። አሁን ደግሞ የሚሚ ነገር ተጨመረባት። ሞትና ስደት እየተበራከቱ መሆኑ አሳሰባት። ስብሰባ የምናካሄደው የት ይሆን አለ በላይሁን እያደረ የተፈጠረ ያለውን ሁኔታ አእምሮ እያመላለሰ። ስብሰባ ማካሄድ ከባድ እየሆነ ሄዷል። ጠንካራ የነበረው የመተማመን መንፈስ ቀስ በቀስ እየተሸረሸረ መጠራጠር በቦታው እየተተካ ሲሄድ አስተውሏል። አንተነህ ድቅን አለበት። የሆነውን ነገር መቀበል አልዋጥልህ ቢለውም በመዋቅሩ የደረሰው መረጃ ያለማመን የተሰጠውንም ኃላፊነት አለመቀበል አልቻለም። ባገኘው አጋጣሚ ሁሉ ግን ያንተነህን ሁኔታ ከማንሳት አይቆጠብም። ዓለም የሀሳብ ልዩነት ሊኖረው ቢችል እንኳን በምንም መልኩ በጠላትነት ሊቆም አይችልም ይላል ሁልጊዜ ጉዳዩ ከተነሳ። ያም ሆነ ይህ ዓለም ከዞን ኮሚቴ ሰብሳቢነቱ ተነስቶ በአንድ ለአንድ ግንኙነት እንዲቆይ ተወስኖ ቦታው በላይሁን እንዲይዘው ሆኗል። በተቻለ መጠን የስብሰባ ቦታዎችን መቀየር እንደሚያስፈልግ ታምኗል። የነበሩ የስብሰባ ቦታዎች ከፓርቲው ጋር የሀሳብ ልዩነት ተፈጥረው የተለያዩ አባላት በሙሉ ያውቋቸዋል። ሌሎች አዳዲስ ቦታዎች ለማግኘት ደግሞ ጊዜ አያመችም። በላይሁን አዲስ የስብሰባ ቦታ ለማግኘት በሀሳቡ ሲማስን አእምሮ ብጥብጥ አለበት። ዛሬ የሚሰበሰቡበትን ቦታ የሚጠቀሙበት ለመጨረሻ ጊዜ እንደሚሆን ተወስኗል። እንደምንም ብሎ አንድ ለመሰብሰብ ሊሆን የሚችል ቦታ በአእምሮ ብልጭ ያለለት ደስ አለው። እርስ በርስ መጠፋፋት ሊመጣ ይሆን እንዴ እያለ ራሱን የሚጠይቃቸው ጊዜያት እየበዙ መጥተዋል። በእያንዳንዱ ሁኔታ የታዘባቸው ክርር ያሉ አስተያየቶች ስጋት ላይ ይጥሉታል። በፍጹም ይላል ደግሞ እንዲህ አይነቱ ሁኔታ እንዲፈጠር የማይፈልጉ ብዙ መሆናቸው ያስብና በዛሬው ስብሰባ ታላላቅ ውሳኔ የሚፈልጉ አጀንዳዎች ላይ መነጋገር አለበት። ስለ አጀንዳው ሲያስብ ዳንኤል ትውስ አለው። አንዱ የመወያያ አጀንዳ የዳንኤል ጉዳይ ነው። ስለ ዳንኤል ያልደረሰው መረጃ የለም። ለአካባቢው ወጣቶች መገደል፣ መታሰር እንዲሁም ለበርካታ ወጣቶች መሰደድ ምክንያት እርሱ እንደሆነ የሚገልጽ መረጃዎች ከተለያዩ ኮሚቴዎች ቀርበዋል። እናም በዳንኤል ላይ መወሰን ስለሚገባው እርምጃ ተነጋግረው የውሳኔ ሀሳብ ማሳለፍ ይጠበቃል። ለዳንኤል ያለው ስሜት ይህ ነው የሚለው አይደለም። ከድሮም ቢሆን ፍቅር የሆነ ጥላቻ የላቸውም። ግን ከቅርብ ጊዜ ወዲህ እየጠላው መጥቷል። ፖለቲካን ከግል ፍላጎቱ ጋር አጣምሮ መረጃ ማድረጉ በተለይ ለብዙ ወጣቶች ሞት፣ ስጋትና ስደት ምክንያት መሆኑ አበሳጭቶታል። በላይሁን ሰዓቱን ተመለከተ። ጊዜ አለው። ፍሬ ህይወትን ማግኘት ይችላል። እቤት ከገባ ስንት ቀናት እንዳለፈው አሰበና የእናቱን ጭንቀት ተሰማው። ግን እየደወለ ደህንነቱን ይነግራቸዋል። አንዳንዴ አባቱ ቢሮ ይሄድና ያገኛቸዋል። ስልክ ደወለ። ስልኩ ለወትሮ በፍጥነት ነው የሚነሳው። እናቱ እስልኩ አጠገብ የተቀመጡ የሚጠብቁ ይመስለዋል። አሁን ግን ጥቂት ዘግየት አለበትና ልቡ ፈራ። ስልኩ ሊዘጋ ሲል ተነሳ። እናቱን አገኛቸው። ምን ነው እማዬ ሄድሽ? አላቸው እናቱን። ኧረ የትም አልሄድኩም ወደ ጓዳ ገባ ብዬ ነው አሉት። ፍሬ አለች አላቸው አስከትሎ። የለችም ጠዋት እንደወጣች ነው አሉ። አይ አለ ሳያስበው። ምነው ደህና አይደለህም እንዴ አሉ እናቱ ደንገጥ ብለው። እኔ ደህና ነኝ፣ እርሷ ግን እንድትጠነቀቅ ንገሪያት አላቸው። የፈራቸው ጥያቄዎች አልጠየቁትም። እሺ እስኪ አሉ እናቱ። ስልኩን ሲጨርስ ሀሳቡ ወደ ስብሰባው ሄደ። በስብሰባው ሊቀርቡ የሚችሉ መረጃዎች አሰባቸው። መረጃዎቹ በሙሉ ተስፋ የሚያስቆርጡ ከሆኑ ሰንብተዋል። አንድ ወር ባልሞላ ጊዜ ውስጥ ሞት፣ ታሰሩ እና ጠፉ የተባሉ አባላት ቁጥር ሲያስታውሰው ልቡ ከበደው። ከአዲስ አበባ እንዲወጡ ሁኔታዎች እንዲመቻችላቸው የሚቀርበው አባላት ቁጥር ከአቅም በላይ ሆኗል። በየጊዜው ከፍተኛ ትኩረት እየተደረገባቸው መሆኑ የሚነገራቸው አባላት እንዲሁ ተበራክተዋል። እናም ማን ምን ሁኔታ እንደሚያጋጥመው ማወቅ አይቻልም። ሁሌ በተጠንቀቅ መንቀሳቀስ ግድ ሆኗል። ስብሰባው ቦታ ሲሄድ ሔዋንና ሌላ አንድ ሰው ቀድመውታል። ሔዋን ከአንተነህ ጋር ባላት የቀረበ ግንኙነት ምክንያት በቅርቡ ክትትል እንዲደረግባት ተወስኗል። ሔዋን በተወሰነው ውሳኔ ደስተኛ አልነበረችም። ከበላይሁን ከተል ብሎ አንድ አባል ደረሰ። ስብሰባው ላይ መገኘት የነበረበት አንድ ሌላ ሰው ዘግይቷል። እናም በሁሉም አእምሮ ውስጥ ጥርጣሬ ተጫረ። ፈጠን ብለው ተነጋግረው ከዚያ ቦታ መሄድ አለባቸው። ፈጣን የሆነ ስብሰባ አካሂደው ሊያደርጉ የሚገባቸውን አድርገው የሚቀጥለውን የስብሰባ ቦታ ጊዜ ወስነው ተለያዩ። በላይሁን ወደሚቀጥለው ቀጠሮ መሄድ ነበረበት። ግን በቀጠሮ ሰዓት ገና ነው። ጊዜውን የሚያሳልፍበት ነገር እያብሰለሰለ እግሩ ወደ መራው ተራመደ።
ክፍል 27 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረገው እንዳይረሱ። በክፍል 28 እስከምንገናኝ ቸር ቆዩልን።